ያለፈው አርብ የጠቅላይ ፍርድ ቤቱ ውሳኔ በአሜሪካ የቅርብ ጊዜ ታሪክ ውስጥ ትልቅ መዘዝ ይዘው ከሚመጡ ውሳኔዎች አንዱ ተደርጎ ይታያል። በ1973 ሶስተኛ ልጇን አርግዛ የነበረችው ጄን ሮ እና በዳላስ አውራጃ አቃቤ ሕግ የነበሩት ሄንሪ ዌይድ መካከል የተደረገው ክርክር የበታችኛው ፍርድ ቤቶችን ሂደት አልፎ በመጨረሻም ጠቅላይ ፍርድ ቤት በሰጠው ውሳኔ ለሴቶች ጽንስ የማቋረጥን መብት አጎናጽፏል። ይህ ሕግ Roe versus Wade በመባል ይታወቃል። የሮ እና የዌድ ክርክር። ሮ በእርግጥ ኖርማ ማኮርቪ ለፍርድ ሂደቱ የተጠቀመችው ጊዜያዊ ስም ነበር። ያ ጊዜያዊ ስም ግን የጽንስ ማቋረጥ መብት ዋና ስም ሆኖ ቀርቷል። ባለፈው አርብ ጠቅላይ ፍርድ ቤቱ ሕጉን ሲቀለብስ ጉዳዩ እያንዳንዱ ክፍላተ ሀገራት እንዲወስንበት በር ከፍቷል። ፕሬዚደንት ጆ ባይደንም በጉዳዩ ላይ ለመናገር ጊዜ አላባከኑም ነበር።
We need to restore the protections of Roe as law of the land. We need to elect officials
የሮ መብትን መልሰን የአገሪቱ ሕግ ማድረግ አለብን። ያንን የሚያደርጉልንን ሰዎች መምረጥ አለብን። በመጪው ምርጫ የሮ ጉዳይ ለድምፅ ይቀርባል። የግል ነጻነታችን ጉዳይ ለድምፅ ይቀርባል።
የጽንስ ማቋረጥ መብት የዲሞክራቲክና የሪፐብሊካን ድምፅ ሰጪዎች ለአስርተ ዓመታት ወደ ድምፅ መስጫ ጣቢያ እንዲያመሩ ገፊ ምክንያት ሆኗል። በጠቅላይ ፍርድ ቤቱ የጽንስ ማቋረጥን መብት የሚቃወሙ ዳኞችን ለመሾም መነሳታቸው ዶናልድ ትራምፕ የፕሬዝደንትነት ቦታውን እንዲይዙ ቁልፍ ምክንያት ነበር።
I am putting pro-life justices on the court.
ጽንስ ማቋረጥን የማይደግፉ ዳኞችን እሾማለሁ። ጉዳዩም ለውሳኔ ወደ ክፍላተ ሀገራቱ ይመለሳል።
ትራምፕ ሶስት የጠቅላይ ፍርድ ቤት ዳኞችን ሾመዋል። ሹመታቸው በምክር ቤት በሚጸድቅበት ወቅት ዳኞቹ የሮ እና ዌድ ጉዳይ ያለቀለትና የማይቀለበስ ጉዳይ ነው ብለው ቃል ገብተው ነበር። ባለፈው አርብ ግን እነዚሁ ዳኞች ሕጉ እንዲቀለበስ ድምፅ ሰጥተዋል። አሁን የሮ ጉዳይ በመቀልበሱ ምክንያት ወግ አጥባቂ ድምፅ ሰጪዎች ወደ ምርጫ ጣቢያ ለመሄድ ይነሳሱ ይሆን? የሪፐብሊካን ምክር ቤት አባላት እንደሚሉት በክፍለ ሀገራት ደረጃ ሌሎች ብዙ ምርጫ ላይ የሚያፎካክሩ ጉዳዮች አሉ። ስቲቭ ስካሊስ የሪፐብሊካን ተወካይ ናቸው።
It has been reaffirmed many times over the past.
ሕይወትን የማዳን ስራ ገና አሁን ተጀምሯል። ምክንያቱም ትክክለኛ ያልነበረውን ሕግ ጠቅላይ ፍርድ ቤቱ ቀልብሶታል። እናም ክፍላተ ሀገራቱና የአሜሪካ ምክር ቤት ከ50 ዓመታት በኋላ ሕይወትን እንዲታደጉ ሕጉ አስችሏቸዋል።
ይህም እንደ አና ሉዊስ ያሉ ወጣት ሕግ አጥባቂ ድምፅ ሰጪዎችን ያበረታታል።
Is super important to pushing pro-life legislation.
ጽንስ በሕይወት የሚወለድበት ሕግ እንዲወጣ መግፋት አስፈላጊ ነው።
What you're going to see with a post-Roe America is
ካሁን በኋላ የምንመለከተው ክፍለ ሀገራቱ በሮይ ጉዳይ ዋልታ ረግጠው እንደሚቆሙ ነው።
በማንመንድ ዩኒቨርሲቲ በተካሄደ የአስተያየት መለኪያ ጥናት መሰረት 48% የሚሆኑት የዲሞክራቲክ ድምፅ ሰጪዎች በሚቀጥለው ምርጫ እጩ ተወዳዳሪዎች በጽንስ ማቋረጥ ላይ ያላቸው አቋም ቁልፍ ጉዳይ ነው ይላሉ። በሴኔት የብዙሃን መሪ የሆኑት ቸክ ሹመር ተፎካካሪዎቻቸው ሪፐብሊካኖች ጽንስ ማስወረድን በተመለከተ ተጨማሪ ክልከላ ሊጥሉ እንደሚችሉ ይጠበቃል ይላሉ።
Elect more MAGA Republicans if you want nationwide abortion bans.
በሀገሪቱ በአጠቃላይ ጽንስ ማስወረድ እንዲታገድ ከፈለጋችሁ የትራምፕን መንገድ የሚከተሉትን ሪፐብሊካንን ምረጡ። ሴቶችና ሐኪሞቻቸው እንዲከሰሱ፣ ሴቶች በአስገድዶ መድፈርና በቤተሰብ መሃል ከሚደረግ ግንኙነት በኋላ ሲጸንሱ ማስወረድ እንዲከለከሉ የምትደግፉ ከሆነ የትራምፕን መንገድ የሚከተሉትን ሪፐብሊካንን ምረጡ።
በአሜሪካ ምክር ቤት ደግሞ አፈ ጉባኤዋ ናንሲ ፔሎሲ ዲሞክራቶች አብዛኛውን መቀመጫ ይዘው መቆየታቸው ወሳኝ ጉዳይ ነው ይላሉ።
The Republicans are plotting a nationwide abortion ban.
ሪፐብሊካኖች በሀገሪቱ በሙሉ ጽንስ ማቋረጥ እንዲከለከል እያሴሩ ነው። በምክር ቤቱ የአብላጫ ድምፅ እንዲያገኙ ሊፈቀድላቸው አይገባም።
ጉዳዩ መራጮችን ምን ያህል እንደሚያንቀሳቅስ እስካሁን ግልጽ አይደለም። በጠቅላይ ፍርድ ቤት ከተሰበሰቡት መሃል የመብቱ ደጋፊ የሆነችው አናቤል በርካታ ዲሞክራቶችን መምረጡ ለውጥ ሊያመጣ ስለመቻሉ ትጠራጠራለች።
In theory, Roe is on the ballot. In reality, it would
በጽንሰ ሀሳብ ደረጃ የሮይ ጉዳይ ለድምፅ ቀርቧል። ነገር ግን በምክር ቤት ደረጃ ተግባራዊ እርምጃ የሚወስዱና ሕጉ እንቅፋት እንዳይገጥመው ፍላጎት ያላቸውና ለዛም የሚሰሩ 60 የዲሞክራቲክ ሴናተሮች ያስፈልጋሉ።
ከፍርድ ቤት ውሳኔ በኋላ በፖለቲኮ በተካሄደ የአስተያየት መለኪያ መሰረት 40% የሚሆኑ አሜሪካውያን የጽንስ ማቋረጥ መብት መቀልበሱን ይቃወማሉ።